እባክህ አንተ ሁሉ ትችላለህ። እኛ ዋሸን፣ እኛ ክፉ ነን፣ እኛ እናጭበረብራለን። አንተ ከላይ መከታ ከለላ ሁንላቸው።
ኑ ወደዚህ። እሺ፣ ኑ ወደዚህ። ልጁ የት አለች? አለች? እስቲ ኑ። ማርያም።
እንደምን አመሻችሁ። የእግዚአብሔር ስም የተመሰገነ የተባረከ ይሁን። እኔ ከአደባባይ ሕይወት ወጥቻለሁ እና ወዳጆቼ በጣም ስላስጨነቁኝ ነው ዛሬ መድረክ ላይ የምታየው። እኔን ስታዩ በአእምሯችሁ የሚመላለስ ጥያቄ ይኖራል። ይሄ ግን ለሱ መልስ የምሰጥበት አይደለም። ሁላችንም እምነታችን ሊለያይ ይችላል። ጸሎት የምንጸልየው በግላችን ነው። ብዙ ጊዜ በእናንተ ፊት መጸለይ እፈልጋለሁ። እኔ የመጽሐፍ ቅዱስ እውቀት ኖሮኝ ሳይሆን የምጸልየው፣ ቅድም ዶክተር ወዳጄነህ እንዳሉት ውስጣችን ህመም አለ። ስለዚህ ስለ ማዲንጎ ከመናገሬ በፊት እግዚአብሔር ሆይ፣ አንድ ነፍስ እንደሚያሳሳ ሁሉ በዚህ ሰዓት ኢትዮጵያ ዛፍ ስር ዛፍ ስር የተጠጋ ሰው እንኳን ከለላ ያገኛል። ሽማግሌ ስር የተደበቀ ከለላ ያገኛል። ከለላ የሌላቸው ዜጎች እንደ ጭራሮ ይቃጠላሉ ኢትዮጵያ ውስጥ። እኔ መናገር አልፈልግም ነበር። ይሄንን ግን እንዴት ልለፈው? ለማዲንጎ እያለቀስሽ እናቶች ሲያለቅሱ እንዴት ዝም ልበል? እባክህ አንተ ደግ ነህ እና እባክህ አንተ ሁሉ ትችላለህ። እኛ ዋሸን፣ እኛ ክፉ ነን፣ እኛ እናጭበረብራለን። አንተ ከላይ መከታ ከለላ ሁንላቸው፣ የሚያለቅሱትን ድረስላቸው። መንግስት ብለው አልደረሰላቸውም። ዜጎች እያለቀሱ ነው። ለማዲንጎ አልቅሼ በየቀኑ ሺህ የሚታረድበት ሀገር ዜጋ ነኝ እንዴት ልበል? ያማል። እግዚአብሔር እባክህ፣ እባክህ በልባችን የፈላውን ቂመኝነት አንተ ኃይል አለህና ግፈፈው። እግዚአብሔር በውስጣችን ያለውን ጥላቻ ግፈፈው። በቻልኩና ባስተማርኳችሁ ውስጤ ታሞ ነው የምናገረው። አላለቅስም ብዬ ነበር የመጣሁት። የአደባባይ ሕይወት አሳምሞኛል፣ አሞኛል።
ኑ ወደዚህ። እሺ፣ ኑ ወደዚህ። ልጁ የት አለች? አለች? እስቲ ኑ። ማርያም ሐዘነ ልቦና ታቀልል፣ ማርያም ሐዘነ ልቦና ታቀልል፣ ሐዘነ ልቦና፣ ሐዘነ ልቦና፣ ሐዘነ ልቦና፣ ሐዘነ ልቦና ታቀልል፣ ሐዘነ ልቦና፣ ሐዘነ ልቦና፣ ሐዘነ ልቦና፣ ሐዘነ ልቦና ታቀልል። ማርያም የልብን ሐዘን ታቀላለች። ማርያም የልብን ሐዘን ታቀላለች። የልብን ሐዘን፣ ሐዘን የልብን ሐዘን የልብን ሐዘን ታቀላለች። ሐዘናችሁን በምልጃዋ ታቅልላችሁ። መድኃኔዓለም ክርስቶስ በቃ ይበላችሁ። እናታችን።